ጤና ይስጥልን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንደምን ዋላችሁ። ዛሬም እንግዲህ ከወንድሜ ከፓስተር አለማየሁ ነሞ ጋር ወቅታዊ በሆነ ጉዳይ ላይ እንግዲህ ለመወያየት መጥተናል። በተለይም ደግሞ አሁን በመካከለኛው ምስራቅ እየተካሄደ ባለው ክስተት መጽሐፍ ቅዱስ ሀሳብ ምን ይላል በሚለው ዙሪያ አጠር ያለች ጭውውት ለማድረግ መጥተናል። እንደምን ዋልክ ፓስተር?
ሰላም ነኝ፣ እግዚአብሔር ይመስገን። አንተ ደህና ነህ?
እኔ ደህና ነኝ ፓስተር። እንግዲህ ያው እኔ እናንተ ብቅ ስንል ወቅታዊ ነገሮች ሲከሰቱ ነው እና መካከለኛው ምስራቅ በአሁኑ ሰዓት እንግዲህ ወደ ጡዘት እየሄደ ይመስላል። እስኪ ምን አይነት መረጃ በአንተ በኩል አገኘን?
እኔ ጋ ዛሬ አሁን ለጊዜ ያለው ሁለት አይነት መረጃ ነው። አንደኛው የሶሪያ ሁኔታ ነው። ሁለተኛው እዚህ የመን ውስጥ ያሉ ሁቲዎች የሚባሉት የአሜሪካን የጦር መርከቦችን አጥቅተዋል። እንደውም መርከቦቹ ወደኋላ የማፈግፈግና ከኢላማ ወጣ ለማለት ጥረት እያደረጉ እንዳሉ ይታወቃል። እነዚህ ሁለት መረጃዎች ናቸው ያሉ። ሶሪያን ስናየው አሁን ሶሪያ ላይ ያለው ነገር በጣም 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 አሳሳቢ እየሆነ ነው እየመጣ ያለው እና በእርግጥ የእንትኑም አላቆመም፣ የሂዝቦላ እና የእስራኤል አላቆመም። ትናንትና ግጭት ተፈጥሯል። አንዱ አንዱን ይወነጅላል እና ያው ባለፈውም ተናግረን ነበር፣ የሚያቆም አይደለም። ምክንያቱም የገፊ ኃይል እንዳለ ያስታውቃል። እኛ ይሄንን መረጃ የምንሰጠው ሰዎችን ለማስፈራራት ወይም ደግሞ negative ነገሮችን ለመናገር ሳይሆን ከመጽሐፍ አንጻር ሰዎች እንዲዘጋጁ ነው። ቤተ ክርስቲያን እንድትነቃ፣ ሰዎች እንዲዘጋጁ፣ ጊዜው እንደደረሰ ወቅቱ እንደደረሰ አውቀው ሰዎች በጊዜ ከእግዚአብሔር ጋር ያላቸውን relationship እንዲያጠነክሩ ነው። ሌላው ይህንን መረጃ የምንሰጥበት ዋና ምክንያት ቤተ ክርስቲያን ከዘነጋቻቸው ስብከቶች መካከል አንዱ ስለሆነ ነው። ዘንግተዋል፣ ተዘንግቷል። በቤተ ክርስቲያን ምንድነው? በቤተ ክርስቲያን ያለው ነገር የመሟሟቅ ገብቶሃል፣ ከጊዜያዊ ነገር ከምድራዊ ነገር ጋር የተያያዘ ነው። ዘላለምን የሚያመለክቱ አይደሉም። አንዳንድ ቤተ ክርስቲያኖች ጋር የሚሰበኩ ስብከቶች እና ሰዎች ደግሞ ወደ እነዛ ይሄዳሉ፣ በስፋት ይሄዳሉ። ምክንያቱም ካለባቸው የኢኮኖሚ ችግር ሊሆን ይችላል፣ የጤና ችግር ሊሆን ይችላል፣ የተለያየ ችግር ይሆን የሁሉ ነገር ችግር መፍትሄ ያለው ግን ክርስቶስ ጋር ነው። ስለዚህ አሁን የምናየው ሁኔታ የምንመለከተው ሁኔታ ሰውን aware የሚያደርግና ለመጨረሻው ለንጥቀት የሚያዘጋጅ ነገር ስላልሆነ እኛ የሌሎችንም ሀገሮች ማግዘፍ ሳይሆን ለማግዘፍ ወይም ታላቅ ለማድረግ ፈልገን ሳይሆን ያለው የትንቢት ፍጻሜ ከመጽሐፍ አንጻር ምን ይላል፣ ስለዚህ ከዚህ አንጻር ደግሞ ምን ማድረግ አለብን ለማለት እንደሆነ ላሳስብ እፈልጋለሁ። በዚሁ አጋጣሚ subscribe፣ like፣ share እንዲያደርጉ አብሬ አሳስባለሁ።
አንዳንድ አስተያየቶችን እንታዘባለን። እውነት ለመናገር አንተም ነካክተዋል። እኛ የማንንም ትልቅ ኃይል በምድር ላይ ትልቅ የተባለ ኃይልን ለማግሰፍ ዓላማም እቅድም የለንም። ትልቁ የእግዚአብሔር መንግስት ግን እየቀረበ እንደሆነ የምናውጅበት platform ነው። ስለዚህ እኛ የክርስቶስን መምጣት በቅርብ እየሆነ ስለሆነ ጊዜያዊ የሆኑ ነገሮች ላይ ትኩረት ባለማድረግ ወደዚህ መንፈሳችን እንዲመጣና ከሚመጣው ቁጣ እንድናመልጥ የምናውጅበት መድረክ ነው። ስለዚህ አሁን ቅድም እንግዲህ እንደተናገርከው መካከለኛው ምስራቅ በጦርነት ድባብ ውስጥ ተመልሶ ገብቷል። የሶሪያን ጉዳይ አንስተሃል እና ሶሪያ ዳግም እንደገና ከሰላም ስምምነት በኋላ እንደገና አገርሽቶ በድንገት ነው ደግሞ የተከሰተው እና እንዴት በድንገት ሊከሰት ቻለ?
አዎ።
እንደገና ደግሞ ከበስተጀርባው እንዳልከው ገፊ ኃይልም እንዳለ ተንታኞች እየተናገሩ ነው። እና የእግዚአብሔር ቃል ስለዚህ ምንድን ነው እስኪ እያለን ያለው?
ምን መሰለ፣ ከዚህ በፊት ስለ ደማስቆ አንስተናል።
ምናልባት ወደኋላ ሄደው አድማጮቻችን የሚያዳምጥ የሚችሉ ከሆነ ቪዲዮ አለ። ስለዚህ ስለ ደማስቆ አንስተናል። ያነሳነው ነገር ምንድን ነበረ የሚለውን ነገር ስንመለከት የትንቢቱ ቃል ይፈጸም ዘንድ ነው። የትንቢቱ ቃል ይፈጸም ዘንድ ነው። አንድ ነገር ላንሳልህ። ለምንድን ነው አሁን የተከሰተው የሚለውን ነገር ስንመለከት የጦር ጠበብቶችና የፖለቲካ ተንታኞች እንደሚሉት የሶሪያም ኢራንም ራሻም ትኩረታቸው እስራኤል ላይ ነበረ። በጋዛ ጦርነትና እንትን ሊባኖስ ውስጥ ባለው በሂዝቦላ ላይ ዘመቻ ነበረ። የነዚህ ዘመቻዎች የሶሪያን መንግስትና ሌሎችንም አዘናግቷል። ስለዚህ እነዚህ ደግሞ ታጣቂ ኃይሎች፣ ተቃዋሚ ኃይሎች በአሜሪካ እንደሚደገፉ በግልጽ ይታወቃል። ምንም የሚያወላዳ ነገር አይደለም። የአሜሪካ መንግስት ከጀርባ እንዳለ የሶሪያ መንግስት ለመጣል በሽር አልአሳድ የራሻ ወዳጅ ናቸው። ስለዚህ ያንን ለመጣል ይፈለጋል። ያ ብቻ አይደለም። ይሄ አሁን የምነግርህ ከወታደራዊና ከፖለቲካ ትንተናው አንጻር ሰው የተለያዩ እንትኖች የሰጡትን አስተያየት ነው የምነግርህ። ስለዚህ እነዚህ ጊዜ ጠብቀው ኃይል አደራጅተው ተዘጋጅተው ነው አሁን የመጡት። ስለዚህ ነው በአንዴ አሊፖን ከተማና የተወሰኑ ከአሊፖ ውጭ የተወሰኑ ስፍራዎችን ፈጣን በሆነ ሁኔታ መቆጣጠር የቻሉት። አሁን ትጥቃቸውም ትንንሽ ድሮኖችን፣ ሚሳኤሎችን፣ የተለያየ ነገሮች ታጥቀዋል ከበፊቱ ማለት ነው። ስለዚህ ምንድነው በዛ አካባቢ ታላቅ ድብደባ የራሻም የሶሪያ መንግስት በአየር በሚሳኤል በተለያየ መንገድ ድብደባ እያደረገ ነው። ግን የእግዚአብሔር ቃል ምንድን ነው የሚለው ነው? ስለ ሶሪያ ምንድን ነው የሚናገረው? ስለ መካከለኛው ምስራቅ ምንድን ነው የሚናገረው? ለምንድን ነው ከዓለም ዙሪያ ሁሉ ለምን እታች ደቡብ አፍሪካ፣ አውስትራሊያ አካባቢ፣ እነዚህ ሰለሞን አይላንድ አካባቢ፣ ኤዥያ አካባቢ እንዲህ አይነት ነገር ለምን አልተፈጠረም? ሰው እኮ አእምሮ የተሰጠ እንድታስተውል ነው፣ እንድታሰላስልም ጭምር ነው። ለምንድን ነው ያልተፈጠረው ብለህ ስትመለከት የትንቢቱ ፍጻሜ ያለው እዛ Middle East አካባቢ ነው።
ክርስቶስም ዳግም
የሚመጣው፣ መቅደሱም የሚሰራው፣ ሐሰተኛ ክርስቶሱም የሚገለጠው፣ ክርስቶስም ተመልሶ የሚመጣው እዛ አካባቢ ነው።
መንግስቱን የሚያጸናበት
ለዛ ደግሞ ምቹ ይሆን ዘንድ፣ በተለይ ለአውሬው ምቹ ይሆን ዘንድ እዛ የአካባቢ ያለው ኃይል መመታት አለበት፣ መመታት አለበት። ሶሪያ እኮ የዛሬ 15 20 ዓመት አካባቢ ነው ሶሪያን ብታያቸው 20 25 ዓመት አካባቢ ሀያል ሀገር የነበሩ ናቸው።
ነበሩ ናቸው።
ደማስቆ አሁን እንደምታየው አይደለም ከተማው።
ስታንዳርድ የሆነ ከተማ።
በጣም ስታንዳርድ የሆነ የቱሪስት ማዕከል የሆነ፣ ሰዎች የሚዝናኑበት ከተማ፣ ሀብታሞች፣ የኛ አገር ሰው እንኳን ወደዛ እየተሰደደ የቤት ሰራተኛ ሆኖ የሚሰራበት አካባቢ ነው። ግን አሁን ሶሪያዎችን ስትመለከት ደግሞ በምድር ዙሪያ ላይ ነው የተበተኑት።
የተገላቢጦሽ ሆነ።
የተገላቢጦሽ። ላሳይህ የእግዚአብሔርን ቃል ከኢሳያስ ምዕራፍ 17 ከቁጥር 1 ጀምሮ። ስለ ደማስቆ የተነገረ ሸክም እነሆ፣ ደማስቆ ከተማ ከመሆን ትቋረጣለች ይላል። ባድማም የፍርስራሽም ክምር ትሆናለች። ከተሞቿም ለዘላለም የተፈቱ ይሆናሉ፣ ለመንጋ መሰማሪያ ይሆናሉ፣ መንጎችም በዛ ያርፋሉ፣ የሚያስፈራቸውም የለም ይላል። ባድማ ይሆናል።
ይገርማል።
ደማስቆ ትበረበራለች፣ ጋዛ ትበረበራለች አይደለም? እቺ ደግሞ ፍርስራሽ ትሆናል ይችላል። ሰው የማይኖርባት ወንበዴዎች መናኸሪያ ትሆናለች። የወንበዴዎች መውጫና መግቢያ ትሆናለች። ሜዳ ስቶ የጠራ አውድማ ትሆናለች። ሁለት ነገር አስብ። አንድ፣ ለጎግ ማጎግ ጦርነት እየተዘጋጀ ነው ስፍራው።
ልክ ነው።
ሁለተኛው ለአርሜጌዲዮን፣ የአርሜጌዲዮን ሰራዊት በብዙ መቶ ሚሊየን ሰራዊት ነው የሚመጣው። ገብቶሃል? ይሄ ሰራዊት የት ነው የሚሰፍረው?
እዚሁ።
ተመልከት። አየህ፣ እዚህ ስለሚሰፍር ለዚህ ሁኔታ መመቻቸት መቻል አለበት። መበርበር መቻል አለበት። መፍረስ መቻል አለበት።
ጋዛ almost just ከተማነቱ እያበቃለት ነው። እስካሁን ድረስ እየተደበደበ ነው።
እንደውም እግረ መንገድህን ሰሞኑን አልጀዚራ እያወጣ ያለው መረጃ አለ እና እጅግ ያስደነግጣል። የዛ ውጤት፣ የጦርነቱ ውጤት።
ትናንትና
ትናንትና ጨረፍ አድርገን አንስተነዋል እና ያስደነግጣል።
ወንድም ይልቃል ምን መሰለህ፣ እሱ የጦርነት ውጤት ነው። ገብቷል። የጦርነት ውጤቶቹ ገና ነው። አሁን ገና አልተገለጠም እኮ፣ ገና አልታየም። ምክንያቱም እነዚህ area ዎች ላይ ጦርነቱ አላበቃም። ጦርነቱ እንደውም እኮ ከዚህ በኋላ እየሰፋ ነው የሚሄደው። በዚህ area ላይ እየሰፋ ሌሎችም ኃይሎች እየገቡበት እየገቡበት ይመጣሉ። ለምን?
እነ ቱርክም እኮ ተሳታፊ ሆነዋል።
ለምንድን ነው የሚሆነው? ቁጥር 3 ምን ይላል መሰለ? ምሽጉ ከኤፍሬም መንግስቱም ከደማስቆ ተወገደች ይላል። የሶርያም ቅሬት እንደ እስራኤል ልጆች ክብር ይሆናሉ ይላል የሰራዊት ጌታ እግዚአብሔር። በዚያን ቀን እንዲህ ይሆናል፣ የያዕቆብ ክብር ይደክማል፣ የስጋውም ውፍረት ይከሳል እያለ። አየህ፣ እስራኤልም እኮ ኃያል ሆና አይደለም የምትወጣው፣ ትደክማለች። ገብቷል። መቅደሱ ልክ ተሰርቶ ሲያልቅ አውሬው ነው ሐሰተኛው ክርስቶስ ሲመጣ ኃያል ያረጋታል፣ ገናና ያረጋታል። አካባቢውን ሰላም ያሰፍነውና እምርታ፣ የኢኮኖሚ እምርታዎች ይታያሉ። ገብቶሃል። ሰዎች የሚፈልጉትን ነገር በቀላል እንዲያገኙ ያመቻቻል። ለዛ ግን እነዚህ መፈራረስ አለባቸው። እኛ አልጻፍነውም እንግዲህ ወንድም ይልቃል፣ እኛ አልጻፍነውም። ምን መሆን አለባቸው? መፈራረስ አለባቸው፣ መውደም አለባቸው። ስለዚህ ነው አሁን ጦርነቱ ኃይለኛ ከመሆኑ የተነሳ እና አሜሪካም የጦር base እዛ አላት፣ ራሽያም የጦር base እዛ አላት። እንደውም አሁን የራሽያ የጦር ጀቶች ናቸው የሚደበድቡት፣ እየደበደቡ ያሉት። የራሽያ የጦር ጀቶች ምን እያደረጉ ነው? እየደበደቡ ነው ያለ። እና አንዴ እንትን ላይ እንሂድ፣ አሞጽ ላይ፣ አሞጽ 1 ላይ አንድ ቃል ብቻ ላሳይ፣ ከቁጥር 2 ጀምሮ ላንብበው። እንዲህ ይላል አሞጽ ምዕራፍ 1 ከቁጥር 2 ጀምሮ፣ እንዲህም አለ፣ እግዚአብሔር በጽዮን ሆኖ ድምፁን ከፍ አድርጎ ይጮሃል፣ ከኢየሩሳሌም ሆኖ ቃሉን ይሰጣል። የእረኞች ማሰማሪያም ያለቅሳሉ፣ የቀርሜሎስ ራስም ይደርቃል። እግዚአብሔር እንዲህ ይላል፣ ገለዓድን በብረት መንኮራኩር። ገለዓድ ማለት እኮ እዛው ሶሪያ እኮ አካባቢ ያለ
ገለዓድ ነው።
ገለዓድ በብረት መንኮራኩር እሄዳለሁ። ስለ ሶስት ወይም ስለ አራት የደማስቆ ኃጢአት መቅሰፍትን ከምድር እመልሳለሁ። መንኮራኩር በዛን ጊዜ እንዴት ይታወቃል? መንኮራኩር ማለት በራእይ ስለተመለከተ ነው።
በራእይ ስላየ፣
መንኮራኩርም እኮ ማለት አሁን የምናያቸው ጀቶች ማለት ነው።
ሚሳኤሎች፣
ሚሳኤሎች፣ ጀቶች ተመልከት። በእነዚህ ምን ትሆናለች ሶሪያ? ባዶ።
በጣም እኮ ይገርማል።
የወንበዴዎች መፈንጫ፣
የአውሬዎችም መፈንጫ፣ ባድማ።
ያው አዎ፣ ባድማ ትሆናለች።
እንዲሁም አንዳንድ ቪዲዮዎች በጣም ያስደነግጣሉ። በተለይ በእንትን የተቀረጹ።
አሁንም እኮ ደማስቆን ስትመለከተው ከግማሽ በላይ ከተማ እኮ ፍርስራሽ።
ስለዚህ አሁን ቀሪው ደግሞ ሊደመሰስ ነው።
አዎ፣ ፍርስራሽ እኮ ነው ከግማሽ በላይ። ሶሪያኖች እኮ አሁን የሉም እዛ ውስጥ።
የሉም።
ተሰደው ወጥተዋል፣ ተበትነዋል በዓለም ዙሪያ። እኛም ሀገር አሉ።
አሉ።
ገብተዋል። አየህ፣ አሁን ያ area ለሁለቱ ጦርነት መመቻቸት ስላለበት፣ ዋናው point ይሄ ነው። ለሁለቱ ጦርነት መመቻቸት ስላለበት ምድረ በዳ መሆን አለበት።
በዛ ላይ የኤፍራጥስ ወንዝ ደግሞ almost ደርቋል።
እነዚህ ምልክቶች እንግዲህ ምንድን ነው የሚያመለክቱ ስንል የመጨረሻው ዘመን በደጅ እንደሆነ ያመለክታሉ። ይሄ ብቻ አይደለም፣ አንድ ልጨምርልህ። ከዚህ ጋር የተያያዘ እገዛ የሚመስል ነገር ሁቲዎች የአሜሪካንን የጦር ጀት መርከቦች ማስቀመጫ መርከቦች አሉ አይደለ? እነዚህ እና አብርሃም ሊንከንስ እዛ አካባቢ ናቸው። ትልልቅ የጦር መርከቦች እዛ አካባቢ ናቸው።
ደብድበዋል። አንድ የሚያስፈራ ነገር አለ። ራሽያ ከፍተኛ ሚሳኤልን ለእነዚህ እንዳትሰጥ ይፈራል።
ያው ዞሮ ዞሮ እኮ cost war ነው ይሄ።
ራሽያን ባትሰጥ ራሽያን ባትሰጥ ኢራን ትሰጣለች።
የተልእኮ
Indirect ሊሰጥ ይችላል። ሰሜን ኮሪያ ልትሰጥ ትችላለች። ስለዚህ አሁን ቀይ ባህር ራሱ ውጥረት የነገሰበት ሆኗል። በዚህ 2 ቀን እንኳን፣ በእነዚህ 2 ቀን እንኳን ምንድን ነው ስንል ገፊ ኃይል አለ ከኋላ። እነዚህ ገፊ ኃይሎች እነማን ናቸው ብለን ስንመለከት secret society የሚባሉ፣ ከጥልቅ ጋር የሚሰሩ፣ በኢኮኖሚው ዘርፍ፣ በወታደራዊው ዘርፍ፣ በፖለቲካው ዘርፍ ከፍተኛ position የያዙ፣ ለዚህ ለሐሰተኛው ክርስቶስ መንገድ ለመጥረግ ለማመቻቸት የተዘጋጁ፣ እነዚህ ጦርነቶቹ እንዳይበርዱ ገፊ እንዲሆኑ የትንቢቱ መፈጸሚያ እንዲሆኑ ተደርገው ነው ያሉት። ትናንት አንድ ነገር አንስቻለሁ፣ ዛሬም ልድገመው። እስቲ ከሰዓት ወይም ደግሞ ምሽት ላይ ወይም ነገ ላይ ቤታችሁ ስትገቡ ቴሌቪዥኖቻችሁን ክፈቱ። በዓለም ላይ ያሉትን የዜና ጣቢያዎች በሙሉ ክፈቱ። ስለ ሰላም የሚያወራ አንድ ጣቢያ አታገኙ። ለምንድን ነው ሰላም ከዓለም ሊርቅ የተፈለገበት ምክንያት? ሐሰተኛው ክርስቶስ ሲመጣ የመጀመሪያ የሚያደርገው በዓለም ላይ ሰላምን ያሰፍናል። ለምን? ሁሉ ይቀበሉትና ይሰግዱለት ዘንድ። ተመልከቱ። ከመሳሪያ ጦርነት ባሻገር የኢኮኖሚ ጦርነት በዓለም ላይ በከፍተኛ ሁኔታ እየተስፋፋ ነው። ነገ ወይ ተነገ ወዲያ በስፋት እንመጣበታለን። ትራምፕ ለብሪክስ ሀገሮች ማስጠንቀቂያ ሰጥተዋል። ምንድን ነው የሰጡት ማስጠንቀቂያ? ዶላርን እደፍቃለሁ ብላችሁ የመገበያያ ገንዘብ ብታትሙ፣ እርስ በርሳችሁ ገንዘብ ብትነጋገዱ፣ ከአሜሪካ ጋር ያላችሁ የንግድ መስመር ወዲያውኑ እንቆርጠዋለን ነው ያሉት። ትልቅ የንግድ ጦርነት አለ። ዓለም stable አይደለችም አሁን። እኛ ግን በዚህ ውስጥ በክርስቶስ ስላለን stable ሆነን እንኖራለን። ደስ የሚለኝ እሱ ነው።
አሜን።
ክብር ለኢየሱስ ይሁን።
አሜን።
እኔ ሰላሜን ምን አድርጌያችኋለሁ? ሰጥቻችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይነት ሰላም አይደለም። ያ ሰላም በውስጣችን ስላለ stable ሆነን እንኖራለን። ደስተኞች ሆነን እንኖራለን። በመከራ ውስጥ እንኳን ተዘለን እንቀመጣለን። ተስፋ ስላለን፣ የተባረከ ተስፋ ስላለን፣ ከእኛ ጋር ያለ የእግዚአብሔር ልጅ ኢየሱስ ስላለን፣ መንፈሱ ስላለን፣ ክብር ለኢየሱስ ይሁን። በዚህ ደስ ይለናል። ክብር ስለሚጠብቀን፣ አክሊል ስለሚጠብቀን፣ ሽልማት ስለሚጠብቀን፣ አገር ስላለን
አሜን አሜን
ስላለን በዚህ ደስ ይለናል።
እውነት ነው።
እንጂ አሁን የሚታየው ነገር በዓለም ላይ አንዳችም ደስታን የሚሰጥ፣ አንዳችም ሰላምን የሚሰጥ፣ አንዳችም እረፍትን የሚሰጥ ነው። እንደው ሌላ ጊዜ አነሳዋለሁ። አንድ ጨረታ ላነሳለሁ። ለምንድን ነው ሰው እርስ በራስ አሁን የተጨካከነው? ከዛሬ 15 እና 20 ዓመት በፊት ይዋደዱ የነበሩ ዛሬ ለምን ተጨካከኑ? አገልጋዮች ሳይቀሩ ሽጉጥ ታጥቀው ለምን እንደሚሄዱት? ለምን እንደሚሄዱት? ሌላ ጊዜ እናነሳለን በደንብ። ለምን ነው የሚሄዱት?
ልክ ነው።
አያችሁ፣ ሰላማችን ኢየሱስ ነው።
አሜን።
በኢየሱስ ሰላም የታመነ፣ በኢየሱስ ጥበቃ የታመነ አይፈራም። ዳዊት እንዲህ አይደል ያለው? ተራሮች ወደ ባህር ልብ ቢወሰዱ አይደል እንዲህ ያለው?
ልክ ነው።
ተራሮች ወደ ባህር ልብ ቢወሰዱ፣ ምድር ብትናወጥ እኔ ምን አልገራም አልፈራም። ለምንድን ነው የማይፈራው? እግዚአብሔር ከእርሱ ጋር እንዳለ ያውቃል። ወገኖቼ ደስ ይበለን።
ኢየሱስ ይመጣል።
አሜን።
እንነጠቃለን።
አሜን።
የእግዚአብሔር እጅ ትዘረጋለች። ደመናው በእኛ ላይ አለ።
ልክ ነው።
ኃይሉ በእኛ ላይ አለ። ስለዚህ የሚያስፈራን ነገር የለም። እኛ በጨለማ ላሉት ግን ያሳስበናል። ኑ እንላለን። ወደ ብርሃን ኑ፣ ወደ ኢየሱስ ኑ፣ ተመለሱ እንላለን። ጌታ ኢየሱስ ክርስቶስ ማምለክ ማመን የሃይማኖት ጉዳይ አይደለም፣ የህይወት ጉዳይ ነው። ኢየሱስ ለማንም ሃይማኖት አልሰጠም፣ ህይወት ነው የሰጠን። ስለዚህ ወደዚህ ህይወት ኑ እንላለን። በውጭ ወጥታችሁ ዓለም አታላችሁ ደልላችሁ በውጭ ያላችሁ ወገኖቻችን ትናንት ከኛ ጋር ስትዘምሩ የነበሩ ተመለሱ እንላለን። ክፉዎች ከክፉ መንገዳችሁ ተመለሱ፣ ዘመኑ አልቋል። ጌታ ይባርካችሁ። ሻሎም ማራናታ።
እግዚአብሔር አብዝቶ ይባርክ። እንግዲህ ይህ በጣም ጠንካራ መልእክት ነው። ይህንን ሰምቶ መቼም ማንም ሰው ቸል ይለዋል ብዬ እኔ አላምንም። እንግዲህ መጨረሻው እንደደረሰ አውቀን ልንጠነቀቅ የሚገባ ጠለቅ ያለ መልእክት ነው ፓስተር አለማየሁ ያስተላልፈልን። እኛም እንደ ምጽአቱ አዋጅ ነጋሪ ዘወትር ሁሌ እንደምንለው ወደ መጠለያው ግቡ፣ ወደ መርከቡ ግቡ፣ ዘመኑ አልቋል እያለን ጩኸታችንን እያሰማን ያለ ነው። በሌላ ጊዜ እንግዲህ በሌላ መልእክት ተመልሰን እንመጣለን። ለዛሬ ያለን ይህ ነው። ሰላም ከእናንተ ጋር ይሁን።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።